እንደምን ውላችኋል ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። የ10ኛ ክፍል ተማሪዎች የፈተና ውጤት ከዛሬ 10 ሰዓት ጀምሮ ይፋ እንደሚሆን የአገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። ወደ ዝርዝሮቹ እናልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። የ10ኛ ክፍል ተማሪዎች የፈተና ውጤት ከዛሬ 10 ሰዓት ጀምሮ ይፋ እንደሚሆን የአገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። ኤጀንሲው እንደገለጸው ተማሪዎች በተንቀሳቃሽ ስልክ RTN በማስቀደም የፈተና ቁጥራቸውን ወይም የሬጅስትሬሽን ቁጥር በማስገባት ወደ 8181 አጭር የጽሁፍ መልእክት በመላክ አሊያም በኤጀንሲው ድረገጽ ውጤታቸውን ማየት ይችላሉ። የአገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር ዶክተር ዘሪሁን ዱሬሳ ለኢቢሲ በስልክ እንደገለጹት 1 ሚሊዮን 40,985 ተማሪዎች የ10ኛ ክፍል ማጠቃለያ ፈተና ወስዷል። ከእነዚህ ውስጥ 47.7% የሚሆኑት ሴቶች ናቸው። ፈተናውን ከወሰዱት አጠቃላይ ተማሪዎችም 73.8% ያህሉ 2 ነጥብና ከዚህ በላይ ያመጡ መሆናቸውን ዶክተር ዘሪሁን ተናግረዋል። ማህበራዊ ድረገጽ በአጭር ጊዜ ገንዘብና ጉልበት ሰዎችን ለማስተሳሰርና ለመረጃም ቅርብ እንዲሆኑ ሰፊ ዕድልን ፈጥሯል። ሆኖም በዚሁ የግንኙነት መንገድ ላይ የሚለቀቁ የተሳሳቱ መረጃዎች ተጠቃሚዎችን ጥርጣሬ ውስጥ የመክተትና የማሳሳት አቅምም እንዳላቸው ተገልጿል። ዳዊት ጣሰው በዚህ ዙሪያ ያዘጋጀው ዘገባ አለ።
Social media. There's absolutely no way you haven't heard of it yet.
አሁን ላይ በዓለማችን ከ2.3 ቢሊዮን በላይ ሰዎች ማህበራዊ ድረገጽን ይጠቀማሉ። ይህ የግንኙነት መንገድ የሰዎችን መስተጋብር በማሳደግ አዲስ ምዕራፍ ከፍቷል። ማህበራዊ ድረገጽን በመጠቀም ሰዎች ከተለያዩ አቅጣጫዎች ለቁጥር የሚያዳግቱ መረጃዎችን በደቂቃ ውስጥ ያገኛሉ። በሚሊዮኖች ለሚቆጠሩ ኢትዮጵያውያንም ፍቱን የግንኙነት ዋልታና ምቹ የመረጃ ማግኛ መንገድ ሆኗቸዋል። ይኸው ማህበራዊ ድረገጽ።
High school ላይ የነበሩ elementary በጣም የተራራቅን ሰዎች በፌስቡክ አማካኝነት ተገናኝተን እንደገና ጓደኝነታችንን የጀመርንበት አለ።
በራስህ ማህበራዊ ኑሮ ጋር እለት ከእለት ምን እንደተከናወኑ፣ ምን አዳዲስ ነገሮች እንዳሉ የምታገኝበት ነው።
በትንሽ ጊዜ ውስጥ በጣም በጥቂት ገንዘብ ግን በቃ ሩቅ ያሉ ሰዎችን የምትፈልገውን መልክ በቃ አቀራርቦናል።
ከማህበራዊ ድረገጽ ውስጥ አንዱ የሆነው ፌስቡክን ለአብነት እናንሳ። ከ1.5 ቢሊዮን በላይ የዓለማችን ሰዎች የፌስቡክ አካውንት አላቸው። ነገር ግን መረጃዎች እንደሚጠቁሙት ከ80 ሚሊዮን በላይ የሚሆኑት አካውንታቸው የሐሰት እንደሆነ ነው። እነዚህና ሌሎችም አሉታዊ ሐሳብን የሚያራምዱ ሰዎች ወደ ተቀረው ተጠቃሚ በርካታ ከእውነት የራቁና ግነት የተሞላባቸው መረጃዎችን እንደ ልብ ያሰራጫሉ። የዘርፉ ምሁራን የጥናት ውጤትም ይህን አሳይቷል።
ፌስቡክ ላይ even internet in general posted የሚሆነ information ሁሉ reliable ነው ብለን መውሰድ አንችልም። ሁሉ ይታመናል ብለን አናምንም። ማለት ሁሉ እናምነዋለን አንልም። ማንኛውም ሰው የፈለገውን information post ማድረግ ይችላል።
ማህበራዊ ድረገጽ በርካታ ጥቅሞችን ይዞ ብቅ ያለ መንገድ ነው። ሆኖም ሰዎች በሚያገኙትና በሚደርሳቸው መረጃ ሁሉ እምነትን ከጣሉ የአደገኛነቱና የጎጂነቱ ሚዛን ያይላል።
ኤሽያ ውስጥ ማለት ነው። ያን የመሬት መንቀጥቀጥ የተከሰተበት አካባቢ ሰዎች ለማስነሳት በጉልበቱ ላይ እየተጠቀሙ ነበረ። ይህን ፎቶ ከዚህ በፊት አይቼው ነበር እኔ ሌላ ሚዲያ ላይ ማለት ነው። ያንን ፎቶ ቀጥታ ወስደው ሌላ title ጽፈውለት የኛ የሀገራችን የጸጥታ ኃይሎች እንደዚህ አካባቢው ሰላማዊ ሰልፍ በወጡ ሰዎች ላይ በጉልበት እየጎተቱ፣ እያነሱ፣ እየደበደቡ እያስነሷቸው ነው የሚል አይቼ ነበረ። ያንን ፎቶ ከዚህ በፊት ሌላ ነገር ላይ ባላየው ላምነው እችል ነበረ። ምክንያቱም ልብሳቸው የ military ልብስ ነው፣ ተመሳሳይ ልብስ ነው።
ሞቱ እያሉ ይለቃሉ እና ያስደነግጣል በዛ ሰዓት። ግን ከጊዜ ቆይታ በኋላ እውነቱ ይታወቃል።
ብዙ አስደንጋጭ እንደገና አሰቃቂ ነገሮች የምታይባቸዋለህ።
ማመዛዘን ለማህበራዊ ድረገጽ ተጠቃሚዎች ቁልፍ ጉዳይ መሆኑንና ድረገጹን ለመጠቀም የሚያስችል የብቃት መለኪያም ጭምር እንደሆነ ይገለጻል።
Source ኡ ምንድን ነው? ከየት የመጣ ነው? Okay፣ በምን መልክ ማየት እችላለሁ? ምክንያቱም ምን መሰለህ፣ አንዳንድ ሰው የራሱ አጀንዳ፣ የራሱ interest serve ለማድረግ post የሚያደርገው ነገር አለ። ለምን አንተ ትገዛዋለህ ያንን ነገር? ያንተ አቋም ካልሆነ particularly ለምን ትገዛዋለህ? ና assess ማድረግ አለብህ። Objectively ማየት መቻል አለብህ። ካልሆነ አንተ ፌስቡክ ኢንተርኔት ለመጠቀም ብቁ ሰው አይደለህም ማለት ነው።
ዓለም አንድ የመሆኗ ምስጢር የሆነው የማህበራዊ ድረገጽ ተጠቃሚዎች መረጃዎችን ለራሳቸውም ለሀገራቸውም በሚጠቅም አኳኋን እውቀትን ለሚያሳድጉ ተግባራት ማዋል እንደሚገባቸውም ተገልጿል።
በኦሮሚያ ክልል ምስራቅ ወለጋ ዞን በየዓመቱ በርካታ ችግኞች ይተከላሉ። እነዚህን ችግኞች ለመንከባከብና የአካባቢ ጥበቃ ስራዎችን ለማከናወን ከሰውና ከእንስሳት ንክኪ ነፃ ለማድረግ ወጣቶች ተደራጅተው ጥበቃ እያደረጉ ነው። ሪፖርተራችን ሰመረ ምሩጽ በዚህ ዙሪያ ያጠናቀረው ዘገባ አለ።
አረንጓዴ ገጽታን የተላበሰው የኦሮሚያ ክልል ምስራቅ ወለጋ ዞን 13% የሚሆነው የዞኑ መሬት በደን የተሸፈነ ነው። ይህም በ2000 ዓ.ም ከነበረው የ4% እድገት አለው። ኢትዮጵያ ከያዘችው የአረንጓዴ ልማት ግንባታ ፖሊሲ መሰረት ባደረገ መልኩ በየዓመቱ በዞኑ በተለያዩ የማህበረሰብ ክፍሎች ቁጥራቸው የበዛ ችግኞች ይተከላሉ። እነዚህ የሚተከሉት ችግኞችም ይሁን የሚሰሩት የአካባቢ ጥበቃ ስራዎች ተገቢውን እንክብካቤ እንዲያገኙ በዞኑ በተለያዩ ወረዳዎች ውስጥ አንድ ስራ ተግባራዊ እየተደረገ ነው። የተፈጥሮ ሀብት ጥበቃውን ከአካባቢ ወጣቶችና የማህበረሰብ ክፍሎች ተጠቃሚነት ጋር ማስተሳሰር።
እንዲጸድቅና እንዲንከባከቡ ገበሬዎች እና እንዲሁም ወጣቶች፣ ሴቶች በተለያዩ ነገሮች ተደራጅተው እዛው በተፋሰሱ ውስጥ ተደራጅተው ጥበቃ እያደረጉ የሚተከሉትን ችግኞችም ጥበቃ እያደረጉ በተለያዩ ገቢ ማስገኛ ለምሳሌ የንብ እርባታ በዚህ እየሰሩና እንደው ገቢያቸውን በየነፍስ ወከፍ እያሳደጉ ይገኛሉ።
ሙከራው ተግባራዊ ከተደረገባቸው ቀበሌዎች ውስጥ በእያንዳንዱ የተፋሰስ ክልል ውስጥ ወጣቶችና አርሶ አደሮች ከ10 እስከ 15 በመሆን ይደራጃሉ። በተዘጋጀላቸው የንብ ቀፎዎችም ስራቸውን እየሰሩ አካባቢያቸውን እንዲንከባከቡ ይደረጋል።
Dhiira 10 fi dhalaa 5 taanee nama 15 taanee irratti ijaaramne.
የተደራጀነው በቀበሌው በስራ አጥነት ተመልምለን ነው። 15 ነን። በአካባቢው ሰውና እንስሳት እንዳይገቡ እንከላከላለን። ንብ እንድናረባም 10 ቀፎዎች ተሰጥቶናል። ራሳችንም 30 ቀፎዎችን አዘጋጅተናል። አሁን ሁለቱንም እየሰራን እንገኛለን።
Amma kan inni hojjechaa jiru muuxannoo kana ganda gaarii irratti argina.
አርሶ አደሮች ነን። ተሞክሮውን ሌላ ቀበሌ ላይ ነው ያየነው። እኛም 12 ሆነን ተደራጀን። ስልጠናና ቀፎዎች ተሰጥቶን ስራውን ጀመር። ተፋሰስ መሀል ላይ ስለሆንም የሰራናቸውን የተፋሰስ ስራዎች በየቀኑ እንንከባከባለን፣ እንጠብቃለንም። በዛ ላይ በንብ ማርባት ላይ እንገኛለን።
ሙከራው ውጤታማና ብዙዎችን ተጠቃሚ ያደረገ በመሆኑ በዞን ደረጃ ለመተግበር ዝግጅት እየተደረገ ነው። ለኢቢሲ ሰመረ ምሩጽ ነቀምት።
የአርባ ምንጭ ከተማ የውሃ ችግር በአብዛኛው ቢቀረፍም አሁንም በከተማዋ የተወሰኑ አካባቢዎች የውሃ ችግር እንዳለ ነዋሪዎች ይገልጻሉ። የችግሩ መንስኤ የመሰረተ ልማት ግንባታዎች በቅንጅት ያለመከናወን እንደሆነ የከተማው የውሃና ፍሳሽ መምሪያ ገልጿል። አማራጭ መፍትሄ እየፈለግኩም ነው ብሏል። ኬኔዲ አባተ።
በተፈጥሮ የታደለችው የአርባ ምንጭ ከተማ የስያሜዋ መነሻ ከሆኑት ምንጮቿ ጀምሮ ሁለት ትላልቅ ሐይቆችና ሌሎች የውሃ አካላትም በጉያዋ ይገኛሉ። ይሁንና እስከ ቅርብ ጊዜ ድረስ የከተማዋ ነዋሪዎች ለንጹህ ውሃ ችግር ተዳርገው ቆይተዋል። አሁን ላይ ግን የአብዛኛው ነዋሪ የንጹህ ውሃ ችግር ሙሉ በሙሉ በሚባል ደረጃ ተቀርፏል።
በሳምንት አንዴ በ15 አንዴም የምናገኝበት ወቅት ነበር። አሁን ላይ ግን በጣም ለውጥ አለ። በየቀኑ እናገኛለን በፈለግንበት ሰዓት።
በሌላ በኩል ደግሞ ምንጮቻችን ከወዴት ናቸው? ነገሩ የአባይን ልጅ ውሃ ጠማው ሆኖብናል የሚሉም አሉ።
ከተማ አርባ ምንጭ የውሃ ምንጭ ተብሎ ይጠራል። ግን እኛ የአርባ ምንጭ ውስጥ ሳይሆን የደረቅ ምንጭ ውስጥ ያለ ምንጭ ተብሎ የሚጠራም አይደለም። እኛ ያለው ቀበሌው የራሱ ይለያል። 14 ዓመት እኛ አለ ውሃ እዚህ አካባቢ ላይ ተቀምጠናል።
በተለይ ደግሞ አዳዲስ ሰፈሮች የችግሩ ዋነኛ ሰለባዎች ናቸው።
ከዳገት ይህንን በጀሪካን የተሸከመ ግማሹ ከዛ ወደ ላይ መጣ ወደታችም ሄደ የተጠቀመ ነው። ስለዚህ አሁንም የውሃ እጥረት አለ።
የአርባ ምንጭ ከተማ ውሃና ፍሳሽ አገልግሎት ስራ አስኪያጅ አቶ ወርቅነህ አብርሃም እንደሚሉት ቁጥሩ 114 ሺህ ለሚሆነው የከተማዋ ነዋሪ 6 ሚሊዮን ሊትር ውሃ በቀን ማምረት በቂ ቢሆንም የሚመረተው 10 ሚሊዮን ሊትር ነው። ይህም የ4 ሚሊዮን ሊትር ብልጫ አለው። ታዲያ የችግሩ መንስኤ ምን ይሆን?
የእኛ ውሃዎች በብዛት ከታች ወደ ላይ ነው የሚገፉት። ስለዚህ መብራት በተቋረጠ ቁጥር ከተማው አቀማመጥ ጋር ተያይዞ ከፍታ ቦታዎች ላይ የውሃ መቆራረጥ አንዳንድ አልፎ አልፎ ይታያል። የመሰረተ ልማቶች ቅንጅት፣ መንገድ፣ መብራት፣ ውሃ አንድ ላይ ተቀናጅቶ የመስራት ችግር አለ። አሁን መንገዶች በስፋት እየተሰሩ ነው። የበዛ ልክ ደግሞ የውሃ መስመሮች ከአገልግሎት ውጭ እያደረጉ ከዛ ጋር ተያይዘው መቆራረጦች አሉ።
ችግሮችን ለመቅረፍ አማራጭ የውሃ ጉድጓዶችን የመቆፈርና አዳዲስ መስመሮችን የመዘርጋት ስራ በመከናወን ላይ ነው።
በዚህ አመት አሁን አንድ ጉድጓድ ተቆፍሮ የተቀመጠ አለ። Almost እሱንም ወደ ስራ አስገብተን በተጨማሪ አንዱን ጉድጓድ ዘንድሮ አጥንተን ወደ ስራ ለማስገባት already አሁን ጥናት እየጨረስን ያለንበት ሁኔታ አለ። ሙሉ በሙሉ መስመሮች ወደ ስራ ቢገቡ almost አሁን ያለውን የስርጭት ችግር ይፈታሉ። ያው ይሄንን የተዘረጋውን የዚህ የፕሮጀክቱን መስመር በሂደት እያገናኘን ያው እየፈታን የመጣንበት ሁኔታ አለ።
የመሰረተ ልማት ስራዎችን በቅንጅት በመስራት የመልካም አስተዳደር ችግሮችንም ለመቅረፍ ከባለድርሻ አካላት ጋር ጥረት በመደረግ ላይ እንደሚገኝም ስራ አስኪያጁ ገልጸዋል።
በትግራይ ክልል መቀለ ከተማ የሚገኘው የአፄ ዮሐንስ አራተኛ የቤተ መንግስት ሙዚየም እድሳቱ ተጠናቆ ለአገልግሎት ክፍት ሆነ። ሙዚየም ወደ ስራ መግባቱ የክልሉን የቱሪዝም ፍሰት ገቢ እንደሚያጠናክረው ተገልጿል። ሮዛ መኮንን።
በኢትዮጵያ ታሪክ ከ1864 እስከ 1882 ዓ.ም ድረስ በስልጣን ላይ የቆዩት አጼ ዮሐንስ አራተኛ በመቀለ ከተማ የሚገኘውን ቤተ መንግስታቸውን የገነቡት ከ1864 እስከ 1867 ዓ.ም ነው። በንግስና ዘመናቸው ይጠቀሙባቸው የነበሩ የጦርና የምግብ መመገቢያ ቁሳቁሶች እንዲሁም አልባሳትና ውድ ጌጣጌጦችን የያዘው የቤተ መንግስቱ ሙዚየም በይዘቱ የተጎዳ ስለነበር ላለፉት 4 ዓመታት የቀድሞ ቅርጹን በጠበቀ መልኩ እድሳት ተደርጎለት ለእይታ ክፍት ሆኗል።
በዓለም አቀፍ ደረጃ የ conservation እውቀት ያላቸው ባለሙያዎችን በመቅጠር ስራው ተካሂዷል። ጥገና በሚደረግበት ጊዜ ህንጻው በነበረበት ሁኔታ renovate ለማድረግ ነው የተሞከረው።
ሙዚየሙን ሲጎበኙ ያገኘናቸውም አስተያየታቸውን ሰጥተውናል።
የራሳችን የሀገራችን ታሪክ ላይ ለማየት ጥሩ እድል ይፈጥራልና መከፈቱ በጣም ደስ የሚል ነገር ነው።
የሚፈለጉ ቅርጾች አይዘዋል ውስጡ። ስለዚህ ባየሁት ነገር ደስተኛ ነኝ። አያያዙም ደህና ነው።
የመጀመሪያ የነበረት የህንፃው አሰራር በጠበቀ መልኩ ነው እንትን ያደረጉት። በጣም ጥሩ ነው።
የአጼ ዮሐንስ አራተኛ የቤተ መንግስት ሙዚየም መከፈቱ በክልሉ የቱሪዝም እንቅስቃሴ ላይም በጎ አስተዋጽኦ ይኖረዋል ነው የተባለው።
በተለይ ለመቀለ ከተማ እንደ አጠቃላይም ለክልላችንም የቱሪዝም ፍሰት ከመጨመር አኳያና ታሪካችንን ለተቀሪው ዓለም በተጨባጭ የምናሳይበት እድል ሊፈጥር ስለሚችል በጣም ትልቅ አጋጣሚ ነው ብለን ነው የምናስበው።
ጎብኚዎች በበኩላቸው ለእድሳት የወሰደው ጊዜ እየተጓተተ እንደሆነ አንስተዋል።
አሁን ይሄ ህንጻ ሲሰራ 3 አመት ነው እንደነገሩኝ ከሆነ፣ ግን ለማደስ 4 አመት መፍጀቱ ብዙም እንትን አይደለም።
ጊዜ ወሳጅ ነው በራሱ። አንዳንዴ አወዛጋቢ ጉዳዮች ከተገኙም ይቆማል። በዚህ ምክንያት 4 ዓመት መውሰዱ ብዙ ነው የሚል እምነት የለኝም።
የቤተ መንግስት ሙዚየሙ እድሳት በበርካታ ባለሙያዎች ክትትል የተሰራ ሲሆን በቀጣይ በአጼ ዮሐንስ ስራዎች ላይ ብቻ ለማተኮር እቅድ መኖሩ ተወስቷል። አንድ ሙዚየም ሊኖረው የሚገባው የመጸዳጃ፣ የመጽሐፍትና የስጦታ እቃዎች መሸጫ ቦታዎችም እንደተዘጋጁ ተገልጿል። ሮዛ መኮንን መቀለ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜናዎችን፣ የቢዝነስና የስፖርት መረጃዎችን በተንቀሳቃሽ የስልክ መልእክት ማድረስ ጀመረ። ወደ 8599 ሜኑ ብለው በመላክ የምንሰጣቸውን አገልግሎቶች ዝርዝር ያገኛሉ። ከዜና እወጃዎቻችን አስቀድመው የተመረጡ ዜናዎች እንዲደርሶ በ8599 LNA ብለው ይላኩ። የምንዛሪ መረጃዎች በማለዳው እንዲደርሶ ከፈለጉም EX ብለው በመላክ የዕለቱን የምንዛሪ መረጃ ያገኛሉ። የእንግሊዝ ፕሪምየር ሊግ መረጃ PL ብለው ከላኩ ይደርሶታል። ፍላጎቶ የአውሮፓ ሻምፒዮንስ ሊግ መረጃዎችን ማወቅ ከሆነም CL ብለው መላክ ይችላሉ። 8599ን በመጠቀም ለመረጃ ቅርብ ይሁኑ። የጠየቁት መረጃ ሲደርሶት ብቻ ከሂሳቦ ላይ 1 ብር ይቀንሳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
በእኔ በኩል የነበሩት የሰዓቱ መረጃዎች እነዚሁ ነበሩ። መልካም ቀን።